ኢትዮጵያ ጳጉሜ 4 ቀን ወዳጅ ዘመዶቿን ጠርታ ታላቁን የኢትዮጵያ ህዳሴ ግድብን አስመርቃለች። የህዳሴው ግድብ ህይወት የተከፈለበት፣ የደም አሻራ ያረፈበት ነው። ከዚህ በተጨማሪ ኢትዮጵያ ብዙ ጣልቃ ገብነትን ተቋቁማ እችላለሁ ብላ ጀምራ አጠናቃ አስመርቃ ያሳየችበት እንደሆነም ይታወቃል። የህዳሴው ግድብ ከተማሪ እስከ ሰራተኛ፣ ከወዛደር እስከ ግንበኛ መላው የኢትዮጵያ ህዝብና መንግስት የራሱን የሆነ አሻራ አሳርፎበታል። የውሃ ላይ ትርክታችን ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ ትልቅ የሆነ ጫና መቋቋምንና ቁጭት እንዲፈጥር ማድረጉም ይታወሳል። ግድቡ የህልውና ጉዳይ እንደሆነም በተደጋጋሚ ይነገራል። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ከራሷ አልፎ አፍሪካ የራሷን እጣ ፈንታ በራሷ የመወሰን አቅም እንዳላት የሚያሳይ ፕሮጀክት ነው ተብሎለታል። ታዲያ ኢትዮጵያውያን ከራሳችን አልፎ ለአፍሪካ ኩራት የሆነውን የህዳሴ ግድብ ተመርቆ በማየታችሁ ምን ተሰማችሁ ስንል ነዋሪዎችን ጠይቀናል።
እውነት ለመናገር የዛሬው ቀን ለእኛ በጣም ትልቅ ቀን ነው። ትልቅ ቀን ብቻ ሳይሆን ውስጣችንን የሚነካ ነው። ለሺህ ዓመታት አባይን እየተዘፈነለት ብዙ ነገር እየተባለለት ምንም ሳንጠቀምበት አልፏል። በአሁኑ ጊዜ ግን በዛሬው ዕለት የምንጠቀምበት መሆኑን አረጋግጠን መጠቀማችን ብቻ ሳይሆን ሁሉን ነገራችን በራሳችን አቅም ማንም ሳይጠብቀው የምንችል መሆኑን ደግሞ አሳይተናል ማለት ነው። ከዚህ በላይ የሚያስደስት ነገር ከዚህ በላይ ከፍ ያልንበት ጊዜ የለምና እጅግ በጣም ደስተኛ ነኝ ማለት ነው።
እንደ አንድ የዚህ ሀገር ዜጋ ባለመብትም ተጠቃሚም የተሰማኝ ደስታ ቢኖር ኢትዮጵያ የሚል ስም በተነሳው ጊዜ ሁላ ወደ አእምሯችን የሚመጣው የአድዋ አሸናፊነት፣ ወደ አእምሯችን የሚመጣው የጥቁሮች ሕዝቦች ተምሳሌት መሆናችን፣ እንዲህ አይነት መልካም ነገር ይዘን ባለው ውስጥ የውጭ ኃይሎች ጣልቃ ገብነትና እጅ ለረዥም ዓመታት ለብዙ መቶ ዓመታት ጎብጠን አንገታችን ደፍተን እንድንሄድ አስችሎናል። ዛሬ ዛሬ ለሁሉም ጊዜ ያለና ቀድሞ የነበሩ በሳል መሪዎቻችንም በወጠኑት እቅድ ውስጥ የተጀመረውን የማስጨረስ፣ አንዱ የጀመረውን ሌላ ከማፍረስ ይልቅ ማስቀጠል አለብን የሚል የሀገራችን ጠቅላይ ሚኒስትር ዶክተር አብይ በጀመሩት መስመር መጨረስ እንደምንችል በሙሉ ወኔ ህዝባችን በማስተባበር የኢትዮጵያ መላው ሰራተኛና የኢትዮጵያ ሕዝብ አባይ ላይና ህዳሴ ግድብ ላይ የነበረውን አቋም ወደኋላ ሳይል ወገቡን አጥብቆ ሀብቱን አሰባስቦ ለዛሬ ምርቃት ደርሶ ማየት እውነት ለመናገር ከሆነ እንደ አንድ ኢትዮጵያዊ ዳግመኛ አድዋ ዘምቼ አሸንፌ ጠላትን ድል አድርጌ የተመለስኩ አይነት ያህል ነው የሚሰማኝ።
በጣም ደስተኛ ነኝ። እንደ አንድ ኢትዮጵያዊ በጣም በዚህ ትውልድ ውስጥ መገኘቴ በጣም የሚያኮራና ደግሞ ብሩህ ተስፋ የሚሰንቅ፣ ሁሉንም ነገራችንን አንጥሮ ሀብታችንን፣ ወኔያችን ሁሉንም አስተባብረን የገነባ ነው። ለዚህ ደርሶ ማየት በጣም የኔ ትውልድ እድለኛ ትውልድ ነው ብዬ ነው የማስበው።
የህዳሴው ግድብ ያስገኘው ድል የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ እንዲሁም የአንድነት ድል ነው ሲሉም ነግረውናል።
ድሌ ፖለቲካዊ ድል ነው። ማንም መንግስት የኢትዮጵያን መንግስት ሊደፍር የሚችል፣ የጀመርነውን ልማት ሊያስቆም የሚችል አቅምም እንደሌለ ያረጋገጥንበት ነው። ድሉ ኢኮኖሚያዊ ነው። ከአሁን በኋላ ኃይል አጠረን እንዲህ ነው እንዲህ ነው የምንላቸውን የትኛውም ፋብሪካ የትኛውም ኢንዱስትሪ በበቂ አገልግሎት መስጠት የሚችል ኃይል የሚያገኝበት የኃይል ምንጭ ስላገኘን ድሉ ኢኮኖሚ፣ ድሉ ዲፕሎማሲያዊ ነው። እናፈርሳለን፣ እናወድማለን፣ አይመረቅም፣ ለውጤት አይደርስም ብሎ ሲያሾፉ ሲያሶሩብን የነበሩ ሀገራት አይናቸው እያየ አስመርቀን ለድል ስናበቃ በዓለም ላይ የሰራነው ዲፕሎማሲ እንደ ሀገር ምን ያህል ጠንካራ እንደሆነ የሚያሳይ ነው። በመጨረሻም ለቀጣይ ትውልድ ጥሩ ይቻላልን ያስተማረ፣ ኢትዮጵያውያን ከኢትዮጵያውያን፣ ኢትዮጵያውያን በኢትዮጵያውያን፣ ኢትዮጵያውያን ለኢትዮጵያውያን ሰርተን ማሳየት የምንችል ስለመሆኑ ያረጋገጥንበት በመሆኑ ለእኔ ዳግመኛ አድዋ ድል ነው የሚል እምነት ነው ያለኝ። በጣም ደስ ብሎኛል።
እንደ መንግስት የተጀመሩ ፕሮጀክቶች እንዳሉና በቅርብ ጊዜም እንደሚጠናቀቁ ሰምተናል። ከህዳሴው ግድብ በመነሳት ለሚቀጥሉት ፕሮጀክቶች ምን መደረግ አለበት ስንል ነዋሪዎቹን ጠይቀናል።
አንዱ ትልቁ ችግራችን ምንድን ነው መሰራት ያለበት፣ እጃችን ላይ ምን ሀብት አለ፣ ችግራችን ምንድን ነው ብሎ ለይቶ ወደ እቅድ አቅዶ ለኢትዮጵያ ሕዝብ ይፋ አድርጎ ወደ ስራ ማስገባት ላይ ሰፊ ክፍተት ነበረ። ምክንያቱም ብዙውን ጊዜ መንግስቶቻችን ወይም ደግሞ ህዝቡ ጦርነት፣ ግጭት፣ የተለያዩ ነገሮችን ነበር ስናስብ የነበረው ማለት ነው። ለዚህ ሁሉ ሀሳብ ወደ ግጭትም የሚያስገባን ድህነት ነው፣ ሌላ ነገር አይደለም። ግን ደግሞ ይሄን ድህነትን በመዋጋት፣ በመጣላት፣ በመጋጨት እንፈተዋለን ብለን አምነን ሺህ ዓመት ስንጋደል ኖረናል። አሁን ግን ቁልፉ ድህነትን ተባብረን አልምተን ነው መፍታት የምንችል። አሁንም ትልቅ ስራ ነው የሰራነው። ነገ ከነገ ወዲያም ትልልቅ ፕሮጀክቶች አሉን እጃችን ላይ፣ እንሰራቸዋለን፣ እናቀርባቸዋለን እያለ ነው መንግስት ያለው ማለት ነው። የኢትዮጵያ ህዝብ ምንም ሌላ ነገር አያስፈልግም፣ አንድ መሆን ነው የሚያስፈልገው።
ከዚህ የምንማረው እኔ ከህዳሴ ፕሮጀክታችን ምርቃትና ማጠናቀቅ ሁል ጊዜ ግዙፍ መስሎ የሚታዩ ፕሮጀክቶችን ጀምሮ ማጠናቀቅ ይቻላል። አሁንም ጠቅላይ ሚኒስትራችን በንግግራቸው ላይ እንዳመላከቱ የተጀማመሩ የኒውክሌር ማብላያ ማዕከላት፣ የጋዝ ማመንጫዎችና ፕሮጀክቶች፣ የማዳበሪያ ፋብሪካዎች፣ የነዳጅ ማመንጫ ኃይሎች፣ ብዙ ማዕድናት ኢትዮጵያ ውስጥ ያሉ ሁሉ extract አድርገን የሚቀጥሉ 4ና 5 ዓመታት ውስጥ የኢትዮጵያን ሕዝብ ለዘላለም ወደ ከፍታ የማድረስ አቅጣጫ ላይ እንዳለን መልእክት አስተላልፉ። ይሄ እንደሚሆን እንደ አንድ ሀገር ዜጋ ትናንት ባየሁት ዛሬ በተመረቀው መነሻ አድርጌ ሲያይ ሁል ጊዜ ከህዝቦች ቁርጠኝነትና አንድነት፣ ልባዊ መተማመን፣ አለመጎነታተል፣ አለመሳሳብ፣ እኛን የሚያሳስቡ ኃይሎች ሁል ጊዜ ተንበርካኪና ታዛዥ ሆነን ስለሚፈልጉ እንጂ ለእኛ ጥቅም አለመሆኑን ሁሉም ኢትዮጵያዊ ማወቅ ነው። በሃይማኖትና በእምነቱ ምንም መጎነታተል ቢኖር ለውጭ ጠላት አሳልፎ የማይሰጥ ኮንክሪትና የማዕዘን ድንጋይ ሆኖ የሚያገለግለን ህዝብ ያለ ሀገር ስለሆንን እኔ የተያዙ ፕሮጀክቶች በዚህ ፍጥነት ከቀጠልን በአጭር ጊዜ ውስጥ አልቀው እኛን ወደ ከፍታ ያሸጋግራል የሚል እምነት ነው ያለ።
ህዳሴን ያህል ግዙፍ ፕሮጀክት ኢትዮጵያ ሰርታ መጨረሷና ለምረቃ መብቃቱ በራሱ አፍሪካውያን ሰርተው ማሳየት የሚችሉ መሆኑን የሚያሳይ ነው ሲሉ ያነጋገርናቸው ሁሉ ነግረውናል።